ውጪ ብዬሻለሁ፣ ውጪልኝ። ምንም አይንሽን ማየት አልፈልግም።
ምንድን ነው ያልሽው? ምን ማለት ነው ከቤት ውጪልኝ ማለት?
የልጄና የአንቺ ግንኙነት የአሰሪና የሰራተኛ ነው፣ ሌላ ምንም አይደለም። ይሄ
ነች ለእኔ አመለ ብቻ ነች እናቴ፣ እሷ ብቻ።
ጣት መጨፈር ሄ ሄ ሄ።
ሰላም ቤተሰቦቼ እንዴት ናችሁ? እኔ ያለሁላችሁ ዛሬ በተለየ መንገድ ነው የመጣሁትኝ። ዛሬ ለየት ባለ መልኩ እናቴን surprise ልናደርጋት ነው። ቆይ ላሳያችሁማ። ለእናቴ ሰጣት ነው። እሷ ደግሞ አታውቅም። So surprise እናደርጋታለን ማለት ነው። ስለዚህ አብራችሁን ቆዩ። የሚፈጠረውን እኔም አላውቅም፣ ማንም አያውቅም። አብረን እናያለን ማለት ነው። ጠብቁኝ። እማ።
ወይ ውዬ፣
ነይ።
ደግሞ ምንድን ነው? ምን ጀመርሽ?
ምንም እማ። ዛሬ ሰላም ቢያችሁ ቤተሰቦቼ።
ሰላም ናችሁ? የቤተሰቦች እንዴት ናችሁ? እንዴት ናችሁ? እኔ ደህና ነኝ።
አለን እማ። እሺ ዛሬ ማለት እማ ልልሽ የምፈልገው ነገር አለ። ማለት ልዩ ስጦታ ልሰጥሽ እፈልጋለሁ። እስከዛሬ ላደረግሽልኝ ነገር በቂ ሆኖ አይደለም፣ በቂ ሆኖ አይደለም፣ ግን ማለት እስከ ዛሬ ያደረግሽልኝ ነገር በቂ ሆኖ ሳይሆን ስጦታው ለማስታወሻ ብቻ ነው እና በቃ በህይወቴ ላይ በተቸገርኩኝ እድሜሽን ለእኔ ሰውተሽ ምንም ሳይኖርሽ ለእኔ ብለሽ ህይወትሽን እድሜሽን ለእኔ ሰተሽኝማ ለእኔ ብለሽ ይህ ሁሉ ነገር አደረግሽልኝ፣ እድሜሽን ሰጠሽኝ። ከአመታት በፊት እኮ ማንም አልነበረኝም፣ የተጣልኩ የተረሳው ነበርኩኝ። ግን ደግሞ እማ አንቺ ብሰድብሽም ብጨቃጨቅም ብመታሽም እማ ማለት አንቺ እናት ነሽ፣ እናት በቃ ምንም አትቀየሚም፣ የእናት ልብ አለሽ። እና እማ ለምንድን ነው ዛሬ ልጠይቅሽ የፈለግኩት ነገር ለምንድን ነው ይሄ ሁሉ ነገር ለእኔ ያደረግሽው? ዝምድና ሳይኖረን እናቴ እንኳን አይደለሽም፣ ግን ለምንድን ነው ይሄ ሁሉ ነገር ያደረግሽው? ለምንማ ለምን?
ምንም አይደለም፣ ስለምወድሽ ነው። በዛ ሁኔታ ጥዬሽ ብሄድ እንደምትጎጂ ሳስብ ዋጋ መክፈል እንደነበረብኝ ይበጀኛል ብዬ አብሬሽ ልሆን ወሰንኩ።
አዎ እማዬ አውቃለሁ፣ ግን ዛሬ እኮ የደስታ ቀን ነው እማ፣ የደስታ ቀን ነው። ይኸው ዛሬ ትልቅ ደረጃ አድርሰሽኝ ከማንም በላይ አድርገሽኛል። ሰው ሆንኩኝ እኮ እማ፣ ባንቺ ሰው ሆንኩኝ እማ።
የደስታ ከሆነ እሺ፣ እሺ፣ የደስታ ከሆነ እሺ።
እሺ ለምንድን ነው የሁሉ ነገር ሳትወልጂኝ ምንም ሳታደርጊልኝ ለምንድን ነው የሁሉ ነገር ለእኔ ያደረግሽው? ዛሬ ተመልካቾቼ መስማት ይፈልጋሉ እማ። ሰው የሚያስበው ሰራተኛ ሲባል ሰው የሚያስበው ሌላ ነው እማ። እዚህ ደግሞ እየሆነው ያለው ነገር ሌላ ነው። ለምን የሁሉ ነገር አድርግሽልኝ?
ይውዬ ሁሉ ነገር የፈጣሪ ስራ ነው። እሱን ማመስገን ሲገባሽ አንቺ ያደረግሽልኝ አትበይ። እሱን ማመስገን ነው የሚገባሽ። እሱ ነው ሁሉን ነገር ያስተካከለው።
አውቃለሁ። እሱማ እማ፣ አዎ እሱማ የፈጣሪ ነው። ግን ከፈጣሪ በታች ደግሞ አንቺ ሁሉ ነገሬን ሆንሽኝ። ሁሉ ነገር የሆንሽኝ እኮ አንቺ እኮ ነሽ እማ፣ አንቺ እኮ ነሽ።
ኧረ ተይ አንቺ ልጅ ደግሞ ልታስለቅሽኝ ነው ደግሞ።
መመስገን የማትፈልግ የእናት ልብ ያላት እውነተኛ የሆነች ምን አይነት ሰው ነሽ ግን? ምን አይነት ሰው ነሽ እማ?
ስራ ትቼ ነው የመጣሁት። ልሂድ።
እማ አንቺ ነው።
ያስደነገጥሽኝ እኮ ትልቅ እኮ ነው።
ወደድሽማ? ያምራል።
ይውዬ ያስደነገጥሽኝ እኮ ለእኔ ለትንሿ ሰው ይህን ያህል ነገር።
ባለብስሽም ብችል አቅም ቢኖረኝ አልብሼ አንግሼ ባኖርሽ ደስ ባለኝ ነበር እኮ እማ።
የኔ ልጅ፣ የኔ ጓደኛ፣ ምን አይነት ልብ ነው ያለሽ ግን? ይውዬ ዝም ብለሽ እኮ ነው የለፋሽው። ለእኔ እኮ እናቴ ብለሽ መጥራትሽ ራሱ ለእኔ ትልቅ ክብር ነው።
እንደዛ አትበይማ። ለአንቺ ከዚህም በላይ ይገባሻል። በጣም አመሰግናለሁ ላደረግሽልኝ ነገር በሙሉማ።
አውቃለሁ ለእኔ ያለሽን ነገር፣ ግን በዚህ ደረጃ አስበሽ ገንዘብ አጠራቅመሽ ይህን ያክል አልጠበኩም ነበር።
ይሄ ነው እንደሚገርምሽማ። ገና እኮ ነገ ላይ አድጌ ተሞሽሬ ገና ታሪክ ነው ማሳይሽማ፣ ታሪክ። እማ በቃ ቻው።
ደግሞ ወዴት ነው?
ነገርኩሽም እንዴ ሪስቴ ዛሬ ቀረጻ አለብኝ። እዛ ነው የምሄደው።
እሺ ቶሎ ትመለሻለሽ?
አዎ። ምን ነው እናቴ ፈለግሽ?
አይ እንደው አንቺን ፈልጎ የሚመጣ ሰው ስላለ እንደው ቶሎ ብትመጪ ብዬ ነው።
ማን ነው እንዴ? ይጠብቀኛል።
እሺ እንደምንም ብለሽ ቶሎ ነው።
እንዴ እናቴ ምን ነው ወሳኝ እንግዳ ነው መሰለኝ።
ይህ ውዬ በቃ ቶሎ ነው ያልኩሽ።
ለማንኛውም ላመሽ ስለምችል እንግዳ ይጠብቀኝ ነው። ግን እንደዚህ ያስጨነቀሽ ያስደነገጠሽ እንግዳ ማን ነው?
በቃ ቶሎ ለመምጣት ሞክሪ እሺ።
Class ከገባው ግን ትንሽ አመሻለሁ።
ቻው፣ መልካም ስራ ይሆንልሽ። እቃሽን ግን ይዘሻል?
እማ ለዚህ እኮ ነው የምወድሽ። ውይ እናቴ በቃ ቤቻው በቃ።
አሁን እንዴት ብዬ ነው የምነግራት? የሁሉ አመታት እናትሽ ልትመጣ ነው፣ እናትሽ እየመጣች ነው ብዬ እንዴት ነው የምነግራት? ይሄ ሁሉ የህዊ ጥፋት አይደለም። እኔ ብዙ ጥሬያለሁ ሁለቱን አንድ ለማድረግ። ይህ ሁሉ አመት ልጄ እንዴት ናት፣ እየተማረች ነው፣ እንዴት ናት ብሎ ሰው አንድ ቀን እንኳን ስልክ አይደውልም። አሁን ከዚህ ሁሉ አመት በኋላ ስንት ነገር ካሳለፈች በኋላ እቺ ትንሽ ልጅ ስንት ታማብኝ፣ ስንት ነገር ስንት ነገር አሳልፌያለሁ። ይህ ሁሉ ሲሆን አንድ ቀን ደውላ ያልጠየቀቻት አሁን መታለች፣ እናትሽ እየመጣች ነው። እንዴት ነው ብዬ የምነግራት? እኔስ ግራ ገብቶኛል፣ ጨንቆኛል። ምን እንደማደርግ እኔ አላውቅም።
ምንድን ነው ይሄ ሁሉ ሰዓት? ስንት ሰዓቴ ነው እዚህ ቆሜ ስደበድብ? ምን ትሰሪያለሽ? ሻንጣውን ይዘሽ ነይ።
ሰራሽ ነው?
አይ ድራማ እኮ እያዩ ምንም አልሰማሁም ነበር።
ኧረ እባክሽ ድራማ እያየሽ በቃ ቤቱን መጫወቻ አደረግሽው አይደለ? እንደፈለግሽ ነው የምትዝናኝበት።
ኧረ ሀረግዬ በስንት ጊዜ መተሽ ሰላም ማትይ?
ጭራሽ ፎቶሽም ተሰቅሎልኛል። ምን ማለት ነው? ይሄን ማን ነው አድርጌ ያለሽ ፎቶሽን የሰቀልሽው?
ኧረ ህይውዬ ናት ለልደቴ ስጦታ ሰታኝ የሰቀለችው።
ኧረ እባክሽ ልደትም ታከብሩልኛላችሁ? እሺ የቤት እመቤት ሆነሻል። እሺ ሌላስ ምን አለ? እስቲ ያለውን አዳዲስ ነገር ንገሪኝ።
እንዴ ሀረግዬ በሰላም ነው ግን?
ምን ማለት ነው ደግሞ እሱ?
ማለቴ ከስንት ጊዜ ከስንት ዓመታት በኋላ መተሽ ሰላም ሳትይኝ ስትናደጅ እኮ ግራ ገብቶኝ ነው።
እሺ አሁን ልጄ የታለች? ናፍቃኛለች። ልጄ ማየት እፈልጋለሁ።
ስራ ስላላት ወጥታለች።
ማለት እንደመጣ አልነገርሻትም?
አልነገርኳትም። ድንገት ነው ስራ የወጣችው።
እኔ እናቷ እንደመጣው አልነገርሻትማ?
አይ ድንገት ነው እኮ ስራ የወጣችው።
ምን ነው መምጣቴ ደስ ያለሽ አትመስይ።
አረ በጣም ነው ደስ ያለኝ። ደግሞ እኮ ቶሎ እንድትመጣ ነግሬያታለሁ።
ደስ ያለሽ ግን አትመስይ። ቤቱ ተለውጧል
እኮ ሂውዬ እንደ ድሮ ህፃን አይደለችም። አድጋልኝ ትልቅ ሰው ሆናልኝ ጎብዛልኛለች። ብታያት እኮ አታውቂያት።
አይቻታለሁ። ቲክቶክ ላይ እሷ ብቻ አይደለች እንዴ? እንደውም ዛሬ surprise ስትሆን እናቷን ከረጅም ዓመት በኋላ አግኝታ ለተከታዮቿ ቀርጻ ስትለቅ ጥሩ ነው የሚሆንላት አይመስልሽም?
እስኪ ትምጣና ትማከራለች።
በይ አሁን ቶሎ ጥሪያት፣ የሆነ ሰበብ ፈልጊና።
የሄደችበት ስራ ማለቅ ስላለበት ያው አንቺ ማደርሽ አይቀርም አይደል? ያው ስትመጣ ትገናኛላችሁ።
አንቺ ማን እንደመጣ ንገሪያት። እኔ እዚህ መሆኔን ካወቀች ስትበር ነው የምትመጣው። እንዴ እኔ እኮ እናቷ ነኝ። እኔ እዚህ ጋር ቁጭ ብዬ ስራ ምናምን ትያለሽ እንዴ አንቺ?
ስራ ላይ እኮ ስልክ ስለማታነሳ።
እሺ የሆነ ነገር ፍጠሪና surprise ምናምን ብለሽ መልእክት ላኪላታ ነው ወይስ አልተማርሽም?
ኧረ እልክላታለሁ፣ ችግር የለውም።
እንዴ ስልክሽም ዘመናዊ ነው ባክሽ። እንዴት ነው የሁሉ ነገር? አልገባኝም። ልጄን በደንብ አድርገሽ ገንዘቧን እየበዘበዝሻት ነዋ። ለመሆኑ ደሞዝ ስንት ነው የምከፍልሽ?
ኧረ እኔ እኮ ደሞዝ የለኝም።
ጉድ ሳይሰማሉ ማለት እና ያለ ደሞዝ ነው የምትሰሪው?
ያው ዝም ብዬ ነው የምኖረው።
አንቺ ያለ ገንዘብ ነው የምኖረው?
እኔና ሂውዬ እኮ ቤተሰብ ነን፣ እናትና ልጅ ነን። ለፍቼ ያሳደግኳት ልጅ ናት። ምን ብዬ ነው ከእሷ ገንዘብ የምቀበለው?
እሺ የኛ ቤተሰብ ሌላስ? እሺ እባክሽ ሌላ የምትነግሪኝ ነገር የለም? አረ ንገሪኝ። ከረጅም ዓመት በፊት እዚህ ቤት በሰራተኝነት ነው የገባሽው፣ ታስታውሻለሽ አይደል? ስለዚህ ይኸውልሽ የልጄና የአንቺ ግንኙነት የአሰሪና የሰራተኛ ነው፣ ሌላ ምንም አይደለም። ይሄ ቤተሰብ ምናምን የምትይው ነገር ለእኔ አይገባኝም። አሁን አጠገቤ አትገተሪ፣ ሂጂና ልጄን ጥሪልኝ።
እማ ምን ሆነሽ ነው? አመመሽ እንዴ?
አይ አላመመኝም።
ምን ሆነሽ ነው? ነይ ሐኪም ቤት እንሂድ እማዬ።
አስደነገጥኩሽ አይደል? ልጄ ይቅርታ አስደነገጥኩሽ አይደል? ምንም አልሆንኩም።
ቅድምም ደህና አይደለሽም። እኔን ለማሳመን እኔ እንዳልጨነቅ አውቀሽ ነው አይደለም?
አይ ደህና ነኝ፣ ደህና ነኝ፣ ደህና ነኝ። ምንም አልሆንኩም።
ንገሪኝ፣ ምን ሆነሽ ነው?
ምንም አልሆንኩም። ደህና ነኝ፣ ደህና ነኝ።
እና በሰላም ነው እንደዛ ጠርፍሽ የጠራሽኝ እማ?
ሂውዬ ተረጋጊና ስሚ። የጠራሁሽ አመመኝ ያልኩሽ አንቺ ቶሎ እንድትመጪ ፈልጌ ነው።
ምን ማለት ነው ቶሎ እንድትመጪ ማለት? በዚህ ቀልዳል እንዴማ?
ይቅርታ አድርጊልኝ። የግድ መምጣት እኮ ስላለብሽ ነው።
ምንድን ነው የረበሸሽ ነገር ንገሪኝ። ቅድምም ስሄድ ፊትሽ ልክ አልነበረም እማ።
ውዬ መጀመሪያ ምንም ቢፈጠር እንደማትናደጂና ምንም እንደማታደርጊ ቃል ግቢልኝ።
አስጨነቅሽኝ እኮ እማ፣ በእናትሽ ምንድን ነው ምንድን ነው?
ይውዬ አሁን ሳሎን ሰው አለ። ሁሉን ነገር በስነ ስርዓት ሰላምታ ሰጥተሽ ሁሉን ነገር በእርጋታ እናወራለን። ታውቂያለሽ ስትናደጂ እንደሚሆንሽ አይደል?
ማን መጥቶ ነው?
ሂዊዬ እናትሽ ሐረግ ከብዙ ጊዜ በኋላ አንቺ ልታይሽ መታለች።
ምንሽ እየቀለድሽ መሆን አለበት።
ተረጋግተሽ ገብተሽ ሰላም በያት እሺ።
ምን ማለት ነው? እንዴት ከዚህ ሁላ ጊዜ በኋላ እንዴት ትዝ ብያት? ምን ልታደርግ መጣች?
በቃ ግቢና ተረጋግተሽ ሰላም በያት።
Wow የኔ ልጅ ነይ እንጂ ሳሚኝ። አዲስ ነገር ሆነባት። እንዴት ነሽ? በጣም አምሮብሻል።
አመሰግናለሁ። ምን ልትሰሪ መጣሽ?
በቃ ልጄ ስናፍቀኝ መጣሁ። በእርግጥ ረጅም ዓመት ጠፍቻለሁ። ለሱ ደግሞ sorry፣ ምንም መልስ አልመለስኩልሽም። ትረጅኛለሽ ብዬ ገምታለሁ።
ችግር የለውም።
ልጅ ደግሞ ለእናቱ ይቅርታ ማድረግ ግዴታው ነው አይደል እንዴ?
ምን አጠፋሽ ነው ይቅርታ የምትጠይቂው?
ተረድተሽኛል ማለት ነው። ታውቂያለሽ ብዙም እዛ ስንኖር እዛም እዛም ስኖር በዛ ላይ ልጆች አሉ። ምንም የተመቻቸ ጊዜ አላገኘሁም።
አሁን ታዲያ እንዴት መጣሽ?
ከልጄ ጋር ጊዜ ላሳልፍ ብዬ ነው የመጣሁት። በሌለኝ ጊዜ አመቻችቼ። ይገርምሻል ልጆቼ ይሄን ቢሰሙ ይገሉኛል።
በጣም ቀልደኛ ነሽ።
ምን አልሽ? አንቺ ግን አልናፈኩሽም? እኔ እንደውም እኮ ለቲክቶክ ቪዲዮሽ እናትሽ ከረጅም ዓመት በኋላ አግኝተሻት ቲክቶክ ሰርተሽ ለተመልካቾችሽ አድርሰሽ ብዙ follower ታገኛለሽ ብዬ ነው ያሰብኩት።
እኔ እኮ አንድ እናት ነው ያለኝ።
ምን አልሽ ልጄ?
ልጅ እያልሽ ባትጠሪኝ ደስ ይለኛል። ልጄ መባል ባንቺ ያስከፋል።
ልጄ ማለት መጥፎ ነገር ነው እንዴ?
አንቺ እንዴት ነው እናቴ ብዬ እናት የሚባለው መጠሪያ እማረክሰው?
ኦ ተቀይመሽኛል ማለት ነው።
እንዴ ምን አይነት አይምሮ ቢኖርሽ ነው ልጄ ብለሽ የመጣሽው? ምን አይነት ታዋቂ ሰውን ትዝ አልኩሻ? እንደዛ ታምሜ ያን ሁሉ ስቃይ ስሰቃይ አንድ ቀን እንኳን ደውለሽ ልጄ እንኳን ሳትይ፣ አሁን ግን ዛሬ ታዋቂ ሰውን መጣሽ።
ነገርኩሽ፣ አልተመቸኝም። ታውቂያለሽ ወጪው ብዙ ነው። እዚህ እንደምታስቢው አይደለም። ሁሉ ነገር በጣም አስቸጋሪ ነው።
ፌስቡክ ላይ እኮ አይሻለሁ። ሀገሩን እየዞርሽ የምትቀርጪውን ቪዲዮ እኮ አየዋለሁ። እናየዋለን እኮ።
በቃ አታስጨንቂ። ይቅርታ ጠየቅኩሽ እኮ።
ጠየኩሽን መልሽልኝ። እናት ማለት እንደዚህ ነው? እናትነት ይሄ ነው? አያቴ እንደዛ ታማ እንደዛ ስትሰቃይ፣ እኔ እንደዛ የማይሆን ህይወት ውስጥ ገብቼ ያን ሁሉ አመት ስሰቃይ አንድ ቀን እንኳን ልጄ ብለሽ አታውቂ። አንቺ እየተዝናኑ ባህር ዳርቻ ፎቶ መልቀቅ፣ አንድ ቀን እንኳን የኛ ህመም የኛ ችግር ሳይሰማሽ አሁን እንዴት መጣሽ? ምን ልትሰሪ መጣሽ? ምን?
አሁን ከመንገድ ነው የመጣሁት። ያለፈ ነገር እያነሳሽ አጨቅጭቂኝ።
ይቅርታ፣ ሌላ ቦታ ሄደሽ ብታርፊ ደስ ይለኛል።
ሂዊ ህይወት ምን ብዬሻለሁ? አሁን ከመንገድ አንቺን ናፍቃ ነው የመጣችው። ቀስ ብለሽ ተረጋግተሽ አውሪያት፣ አናግሪያት አላልኩሽም? ደግሞ እንደዚህ ጮሆ መናገር ከየት ነው ያመጣሽው? ይሄ ባንቺ አያምርም።
ምን እንደምትል እየሰማሽ?
ምንም ትበል ምንም ቢሆን እኮ እናትሽ ናት። የምትልሽን መስማት አለብሽ።
እናቴማ አንቺ ነሽ።
ይኸውልሽ ሂዊዬ፣ ምንም ችግር የለውም። እስከምትሄድ ድረስ ተረጋጊና አውሪያት። እስከምትሄድ ድረስ ናፈቀችኝ ብላ እኮ ከዛ እዚህ ድረስ እኮ ነው የመጣችው።
የማይሆን ነገር እንዳደርግ እያስገደድሽኝ እኮ ነውማ።
ለእኔ ስትይ ማድረግ ያቅትሻል? በቃ ስታወሪ ተረጋግተሽ በስርዓት አናግሪያት።
እሺ፣ እዚህ ቤት ግን እንዴት ነው የምታድረው? ከፈለገች ትውጣና ውጭ ላገኛት።
ኧረ ህውዬ ለእኔ ስትይ ታገሺ። ምን ነው እኔ እናትሽ አላሳዝንሽም?
ግን አንድ የማይሆን ነገር ብትናገር
ችግር የለውም። አንቺ ተረጋጊና ሂጂ ልብስሽን ቀይሪ።
ከዚህ በኋላ ግን ምንም አይነት ነገር ብትናገር ቤቱ ነው የሚደበላለቀው። አንድ ነገር ብትናገር ለቅቄ ነው የምወጣው ቤቱን።
የት ነው የምትሄጂው ደግሞ ከቤትሽ ደግሞ?
አልፈልግሽም ብላ ገላ ቀብራኝ የሄደችውን ሰው ነው እናቴ እያልኩ እንድከባከብ የፈለግሽው?
ንግግር ማሳመን ያቅትሻል? ይቅርታ አድርገሽ ነገሮችን ማቅለል አይሻልም? ያለፈውን እርሺ፣ በቃ አልፏል። ስንት ነገር ተነጋግረን።
ምኑን ነው የምረሳው? ሞቼ የተነሳሁበትን ቀን ነው የምረሳው? ለእኔ ምንም ከሌለው ሰው ጋር ነው የማወራው? ደግሞስ ምን ብዬ ነው እናቴ መጣች ብዬ የማስተዋውቀው? ለአመታት የት ነበረች ሲሉኝ ምን ልል ነው? በገንዘብ የታወረች፣ ሰዎችን የምትጠላ፣ ሀገሯን የማትወድ እናት አለኝ ብዬ ላወራ ነው? ይኸውልሽ እናቴ፣ ከቻልሽ አውሪያትና ከዚህ እንድትሄድ አድርጊ።
እኔ የምልሽ እንዴት አድርገሽ ነው ያሳደግሻት ልጅቷን? ምን አይነት ስርዓተ ቢስ ናት? ከእናቷ ጋር እንደዚህ፣ ከኔ ጋር አፍላፊ እንደዚህ። ምን አይነት መረን አድርገሽ ነው ያሳደግሻት? ለነገሩ አሳዳጊ የበደለው አይደል የሚባለው? እንዴ እንደዚህ አይነት ልጅ ልታሳድጊ ነው እንዴ? አሳደግኩ አሳደግኩ እንደዚህ ሆንኩ ስትይኝ የነበረው ምን ይዘጋሻል? ተናገር እንጂ አንቺ ልጄን እኮ አበላሽተሽብኛል። ትሰሚኛለሽ?
ሀረግ ተረጋጊ። ከረጅም ጊዜ በኋላ አይደል የመጣሽው? አዲስ እኮ ሆኖባት እኮ ነው።
ምኑ ነው አዲስ የሚሆንባት? እሷ እኮ ሕፃን አይደለችም፣ ትልቅ ሴት ናት። ይሄን ማገናዘብ አቅቷት ነው?
እባክሽ አትናደጂ፣ ያጋጥማል።
አሁን እኔ ላለማዋራት ነው አይደል ወደ ውስጥ የገባችሁ?
ኧረ አይደለም፣ ልብስ ልትቀይር ነው፣ ትመጣለች።
ስሚ፣ ስርዓቷን ትያዝ፣ ንገሪያት። ካለበለዚያ እኔ ላይ እንዲህ እምቡር እምቡር ላለው ስትል ከዚህ ቤት መንቅሬ ነው ማስወጣት። ሁለታችሁንም ነው ማስወጣችሁ።
ኧረ ሀረግ እንደዚህ አይባልም። አንቺ ከስንት ጊዜ በኋላ መተሽ ደግሞ ሌላ ጦርነት።
እኔ እንዲህ አይነት ሰው አልወድም። እሺ ስርዓቷን ትያዝ፣ ንገሪያት የምትመክሪያት ከሆነ። አትቅለስለሽ እዚህ ፊት ለፊቴ።
እሺ አንቺ ተረጋጊ። በአንድ ቀን እኮ ሁሉ ነገር አይስተካከልም።
አንቺ ደግሞ ምን የሚሉሽ ጠበቃ ነሽ? ይኸውልሽ ስርዓት አንይዝም ካላችሁ አንቺንም እሷንም መንቅሬ ነው ማስወጣችሁ። ትሰሚኛለሽ? ይሄ ቤት እኮ የኔ የእናቴ ቤት ነው። ታውቂያለሽ መቼም ይገባሻል።
እሷም እኮ ልጅሽ ናት።
እሱን አንቺ አትነግሪኝም። እኔ እንደዚህ አይነት ልጅ የለኝም። ድሮም የዛ የተረገመ ዘር አይደለች።
በቃ ከዚህ በኋላ እንደዚህ አይነት ነገር እንድትናገሪያት አልፈልግም። በስንት መከራ ሰላም የሆነውን ልቧን መልሰሽ ልትሰብሪያት ነው እንደ መጣሽው?
ኧረ እባክሽ ጭራሽ እየተቆጣሽ ነው። እንደው ለመሆኑ ስለ ልጅ አንቺ ምን አግብቶሽ ነው የምትናገሪኝ? ነው ወይስ እየመከርሽኝ ነው? ኧረ እባክሽ ቀጥይ እስቲ።
አውቃለሁ እናቷ ነሽ፣ ወልደሻታል። ግን ብዙ ያጠፋሽው ነገር አለ። ያንን ደግሞ ጊዜ ሰተሽ ነገሮችን ማስተካከል እንጂ ልብ የሚሰብር ነገር እየተናገሩ እንዲህ መሆን ተገቢ አይደለም።
እሺ እባክሽ ልብ ጠጋኟ። አንቺ ለመሆኑ ወጥ መስራት፣ እንጀራ መጋገር፣ ቤት ማጽዳት እንጂ ማን ነው ልብ ጠጋኝ ያደረገሽ? ቦታሽን ረስተሻል መሰለኝ አይደል? ላስታውስሽ፣ ቦታሽን ረስተሻል። ምን አግብቶሽ ነው አንቺ በእኛ መሀል ገብተሽ የምታወሪው? ደፋር! አንቺ እኮ ማለት አንድ ተራ ሰራተኛ ነሽ። ይገባሻል? ሰራተኛ ነሽ።
ህይወት ማለት ለእኔ ልጄ፣ ጓደኛዬ፣ እህቴም ናት። ብዙ ዋጋ ነው የከፈልኩባት። አሁን ደግሞ ተለውጣ ደህና ጀግና ሆና እንደገና ልቧን እንድትሰብሪብኝ አልፈልግም።
ይገባሻል? አንቺ ስለ ልጄ ምንድን ነው የምታወሪው? ልጄ እኮ ናት፣ እናቷ ነኝ። ይገባሻል?
ስለ እኔ ቦታ አውቃለሁ፣ አትጨነቂ። እኔ አንድ ተራ የቤት ሰራተኛ ነኝ፣ አውቃለሁ። እኔን መስደብም መናገር ምንም ማድረግ ትችያለሽ፣ ማለትም ትችያለሽ። ህይወትን ግን እንድታስከፊብኝና እንድትናገሪብኝ አልፈልግም።
አሁን ካጠገቤ ዞር በይ። አንቺን ብሎ መካሪ እዚህ ትጥመለመልብኛለች። ሂጂ ወደዛ ግቢ። ወይ ጉድ! ይሄን ሊያሳየኝ ነው ያመጣኝ ትልብኛለች እዚህ አጠገቤ ቆማ። ይቺ አሳድጋት ታዲያ እንዴት ነው ልጅቷ ስርዓት የሚኖራት? የማይሆን ነገር።
አሁን እኔ ምንድን ነው ማድረግ የምችለው? እንደዛ ደስታ የሰፈነበትን ቤት እናትና ልጅ ተያይተን የማንጠጋገብ ያ ሁሉ ፍቅር የሰፈነበትን ቤት ምንድን ነው የማደርገው? ወጥታ እስክገባ እኮ ነው ያላምናትም። እኔ እንጃ ምን እንደማደርግ ግራ ገብቶኛል። እንደ እንቁላል እንደዛ ተንከባክቤ ያስኳትን ልጅ አሁን ደግሞ ድጋሚ መታ ይሄን ያን የመሰለ ፍቅር የነበረበት ቤት፣ ያን የመሰለ ሰላም የነበረበት ቤት እንደ እንቁላል ያስኳትን ልጅ እንደገና መታ ልቧን ልትሰብርብኝ ነው። እኔ ምን እንደማደርግ አላውቅም። እኔ እኮ እንደ አይኔ ህይወቴ ዘመኔ ሙሉ እድሜን ሁሉ ከእሷ ጋራ እሷን እንደዚህ ቀጥ አድርጌ አሁን ሰው ማወቅ ስጀምር ለቁም ነገር በቃችልኝ፣ እሰይ ትልቅ ሆነችልኝ ብዬ ደስ ሲለኝ ወጥታ እስክገባ ማላምናትን ልጅ እንደ እንቁላል እንደዚህ ተንከባክቤ የያዝኳትን ልጅ እኔ ከዚህ በኋላ እኔ ድጋሚ መታ የኔ ልብ የልጄ ልብም እንድትሰብርብኝ አልፈልግም። እኔ እኮ የእነሱን ፍቅር ነው እንጂ የምፈልገው ጸባቸውን አልፈልግም። እኔ አሁን ግራ ገብቶኛል። ምን እንደማደርግ እኔ አላቅም። እኔ የራሴ ደስታ አይደለም የሚያስጨንቀኝ፣ የልጄ ልብ መሰበር፣ ልጄ ልቧ እንዲሰበር አልፈልግም። ተግባብተው ተፋቅረው የእውነት ነው እናቷ ናት፣ ወዳም ላይሆን ይችላል የራቀቻት፣ ግን እዚህ ጋር ደግሞ እኔ ዋጋ ከፍዬባታለሁ። ልቧ እንዲሰበርብኝ አልፈልግም። እኔ ጎዳናም ቢሆን ይዣት ወድቃለሁኝ እንጂ እኔ ደግሞ ድጋሚ የእሷ ልብ ተሰብሮ ማየት አልፈልግም። ያመኛል። እኔ ምን እንደማደርግ አላውቅም። እኔ እኮ ዋጋ ከፍዬባታለሁ። ይችን ልጅ እኮ እግዚአብሔር ነው የሰጠኝ፣ እንዳሳድጋት እንድጠብቃት ነው የሰጠኝ። ከእግዚአብሔር ያገኘኋት ያደራ ልጄ ናት። ምንም ቢሆን በእሷ ላይ ምንም አይነት ክፉ ነገር እንዲፈጠርብኝ፣ ድጋሚ አንገቷ እንዲሰበር፣ ድጋሚ ልቧ እንዲሰበርብኝ አልፈልግም። እኔ ምን እንደማደርግ አላውቅም። ተስማምተው ተግባብተው እናትና ልጅ ሆነው ፍቅራቸው ቢቀጥል እኔ ደስ ይለኛል። ያም ደግሞ ምኞቴ ነው። ጥሬያለሁ፣ ብዙ ነገር ሞክሬያለሁ። ግን እሷ ትንሽ አረፈደች፣ ዘገየች። ያ ነው የልጅቱን ልብ ያጠነከረው።
በጣም ነው የከፋኝ። በጣም ማለት እንዴት የሰው ልጅ ፈጣሪ በራሱ ጊዜ ራሱ እግዚአብሔር ፈጣሪ ራሱ በራሱ መንገድ ትልቅ ሰው ካደረገው በኋላ በራሱ ጥረት የሰው ልጅ ካደገ ከተለወጠ በኋላ እንዴት ነው ከዛ በኋላ ልጅ ተብሎ የሚመጣ? እንደ ፈጣሪ ፍቃድ እኮ ነው ዛሬ እንደረስኩት አይደል? ምን ማለት ነው? ከዛ ሁሉ አመታት ከዛ ሁሉ ጊዜ በኋላ ልጄ ብላ የምትመጣ እንዴት? እሺ እሺ ልጄ ማለቷ እሱ እኮ ይሁን፣ ያን ሁሉ አመት ስሰቃይ፣ ያን ሁሉ አመት የማይሆን ህይወት ውስጥ ገብቼ፣ የማይሆን ሱስ ውስጥ ገብቼ፣ የማይሆን ነገር ውስጥ ገብቼ ምን አይነት ጨካኝነት ነው? እናትነት እንደዚህ ነው? ያ ሁሉ አመት እንደዛ ስሰቃይ አብራኝ የነበረችው አመለ ብቻ ነች፣ እሷ ብቻ ነች። እንጃ እኔ ምን እንደምል አላውቅም። ማለት እንዴት ሰው በዚህ መልኩ ክፉ ይሆናል? እንዴት አንድም ቀን እንኳን ዞር ብሎ ያላየውን ሰው ዛሬ ቀን ሲወጣለት ልጅ ብሎ ይመጣል? እንዴት? እንጃ። እኔ እኮ ሌሎች ልጆች ከእናታቸው ጋር ሳያቸው በጣም ነው የምቀናው። ምን አለ የኔም እናት አጠገቤ ኖራ ምን አለበት እንደነሱ ደስተኛ ብሆን እላለሁ። በጣም ነው የሚሰማኝ። በጣም እኔ እንጃ የእናትነት ፍቅርን አመለ እድሜ ለሷ አሳይታኛለች።
እናት ሆና እህት ሆና ከፈጣሪ በታች ሁሉን ነገር ሆና አሳይተኛለች። አመለ ማለት ከእናት በላይ ሆና ነው ያሳደገችኝ። እናትነትን ብቻ በጣም እጓጓ ነበር። በጣም ነበር የምቀነው። ሌሎች ልጆች ሳይ በጣም ይሰማኝ ነበር። ያንን ቀን ናፍቅ ነበር። እናት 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 እኔ እንጃ ምንም የምለው ነገር የለኝም። አመለን ስለሰጠኝ ፈጣሪን አመሰግነዋለሁ። በትምህርቴ በጣም ጎበዝ ተማሪ ነኝ። እሸለም ነበር ምናምን። ግን ያን ሁሉ ሲደረግ ማንም መጥቶ አላየኝም። ማንም የለኝም ነበር። ባትማርም ምንም እውቀት ባይኖራትም ሳይኖራት እየመጣች የምታይልኝ አመለ ብቻ ነች። ማንም የለኝም ነበረ። ማንም ማንም። ጀግና ነበርኩ በትምህርቴ፣ በጣም ጎበዝ ተማሪ ነበርኩ እኮ። ግን ማንም የለኝም፣ ማንም አያየኝም። ታዲያ እኔ አመለን ትቼ እናቴ ብዬ የምቀበላት እንዴት ነው? እንዴት? ይሄ እኮ እናትነት አይደለም፣ ይሄ ክፋት ነው። አሁንም የመጣችው ከእኔ የሆነ ነገር ፈልጋ ነው እንጂ የእኔ ፍቅር ኖሯት አይደለም። ምንም አይደለም። እሷ ሰው አትወድም፣ ጨካኝ ነች። ለእኔ አመለ ብቻ ነች እናቴ፣ እሷ ብቻ።
አንቺ ውሃው አይሞቅም እንዴ?
አረ መጣሁ። እየበረስኩት እኮ ነው።
ምንም ነገር አይሳካላት።
እየበረስኩት ነው። ቆየሁ እንዴ?
ምን ሁሌ መቆየት ነው ስራሽ? ምን አዲስ ነገር አለ? ቆይ እስቲ አንቺ ላውልቅበት። ያቃጥላል። አልበረሽውም።
እሺ ቆይ ቆይ ቆይ፣ እሺ ልበርዘው።
ውሽ ምን አይነት ጣጣ ነው? አሁን አኩርፋ ነው መታ ማታናግረኝ። ከእሷም ብሶ ትኮፈሳለች እንዴ?
ትረጋጋና ታወራሻለች።
አይ ጠግባለች። ማን እንደሆንኩ አላወቀች።
ኧረ ሀረግ ከልጅሽ ጋር እልህ መገባባቱን ተይ።
እንደውም ይሄን ቤት ሽጬ ነው የምሄደው ልንገርሽ።
ለምን ይሸጣል? ይሄማ አይሆንም። አንቺስ ወደ ሀገርሽ ትመለሽ የለ እሷስ አታሳዝንሽም?
እንደዚህ አይነት ሰው ነው ማለት ነው። ደግሞ እሷ ታዋቂ ናት። ምን ትሆናለች?
አረ ገና ተማሪ እኮ ናት እሷ። ስራም ቢሆን አሁን የጀመረችው እሷን ማበረታታት ነው እንጂ ደግሞ
ማን እቺ ሰው የማታከብር ልጅ።
ህይወት እኮ እንደምታስቢያት አይነት ልጅ አይደለችም። ጎበዝ ልጅ ናት።
እናቴ አንድ ይፈልግሻለሁ።
ምንድን ነው ያለችው? እናቴ ነው ያለችሽ?
አይ ለምዶባት ነው።
እንዴ
እኔን እንደ ቀልድ እናቴ ስለምትለኝ ነው።
አሽሙር መሆኑ ነው። እኔ እዚህ እያለሁ አንቺን እናቴ የምትልሽ? ጠግባለች። ይሄ ትልቅ ጥጋብ ነው።
ምን እየደረግሽ ነው እናቴ?
ምን አደረግኩ?
ምን እየደረግሽ ነው? ማን ስለሆነች ነው እግሯን ተንበርክከሽ የምታጥቢያት?
ምን ችግር አለ? እንግዳ እኮ ነች። እግር ማጠብ እኮ በረከት ነው።
ማን ያለው? ስሚ፣ አንቺ እኮ እናቴ ነሽ። ከፈለገች የራሷ ጉዳይ፣ የፈለገችውን አድርጋ ከፈለገች ሰራተኛም ቀጥራ መታጠብ ትችላለች። አንቺን እንድታዝብኝ አልፈልግም።
ምን ማለት ነው?
ምንም እንድታዝሽ አልፈልግም ማለት?
ነገርኩሽ እኮ ሁሉን የተውኩት ለአንቺ ብዬ ነው አይደል? ስለዚህ ደግሞ እኔ የማልፈልገውን ነገር አንቺ ስታደርጊ እኔ ደስ አይለኝም። እሷ አውቃ ነው፣ አንቺን ለማሳጣት ብላ ነው፣ ገብቶኛል። ስለዚህ እሷ ደግሞ በአንቺ ላይ ምንም አይነት ስልጣን የላትም። ከፈለገች የፈለገችውን ሰው ቀጥራ እንደፈለገች መሆን ትችላለች።
ምን አለ እስከምትሄድ ብንታገሳት፣ የፈለገችውን ነገር ብናደርግላት።
ለማ ለዚች እኔ እንደውም አንቺን ብዬ እንጂ።
ይዊ አይዞሽ፣ አውቃለሁ ብዙ የሚያናድድ ነገር እንዳለ፣ ግን ብዙ ነገር አሳልፈን ስንት ነገር አሳልፈን።
እናቴ ከዚህ በኋላ ምንም አይነት ነገር አንቺ እንድትናገርብኝ አልፈልግም። አሁንም ሁሉም ነገር ሰምቻለሁ። ዝም ያልኩትም አውቄ ነው፣ ሌላ ነገር እንዳይፈጠር ብዬ ነው።
የለሽ ሁሉ መልካም ይሆናል።
ኧረ እንደው ወደዛ በሄደችልኝ።
አይ ህይወት፣ እናትሽን እንደዚህ አትበይ። ስንት ነገር አውርተን የለ እንዴ?
እናቴ አንቺ ነሽ፣ እሷ ምንም አይደለችም። አሁን እንዴት ነው ከዚህ ሴትዮ ጋር አንቺን ብቻሽን ጥዬሽ የምሄደው?
አረ ችግር የለውም፣ እዚሁ አብረሽን ሰላም ፈጥሮ ብትቆይ አይሻልሽም?
ከዚህ ሴትዮ ጋር ነው አንድ ቤት የምቆየው? ይሄንንም እኮ አንቺ ስላለሽ ነው።
እሺ በቃ አሁን ተረጋጊ።
እሺ የሚበላ ካለ አምጪልኝ።
ታዲያ ሳሎን ሰብሰብ ብለን ብንበላ ይሻላል።
ከማ ከእሷ ጋር አንድ ማዕድ ልቀመጥ ነው? ሞቼ ነው ቆሜ?
አረ ሂዊ ለእኔ ስትይ እሺ በይ፣ ግድ የለም።
ይቅርታ እናቴ፣ ይሄን ማድረግ አልችልም። ከቻልሽ ከዚህ ቤት እንድትሄድ አድርጊ። እኔ ከዚች ጋር መቀመጥም ሆነ ማውራት አልፈልግም።
እንግዳ አስቀምጦ ዝም ማለት ይቻላል? ሰውስ ቢሰማ ምን ይለናል?
የፈለገውን ይበል፣ ምን አገባኝ? ደሞስ ለሰው እናቴ ይቺ ናት ብዬ ነው የምናገረው?
እሺ በቃ ቁርስ ላምጣልሽ። ደግሞ ፊትሽ ምንድን ነው?
ኡፍ እናቴ ምንም እንዳልተኛው ነው የምነግርሽ። ስንት ነገር ሳስብ እንደነጋ ነው የማውቀው።
እኔ በጣም የሚገርመኝ በሰው ህይወት የሚቀልድ ሰው ምን ማለት ነው? በቃ ልጅ ነበርኩ ወለድኳት። በቃ ምን ይፈጠር ታዲያ? አሳደግኩ ምናምን ምናምን ቅብጥርሶ ምንድን ነው እቺ ሴትዮ የምትለኝ? ምንድን ነው የምትነጫነጭብኝ እዚህ በሻርፕ ታጅላ? እኔ ደግሞ እንደዚህ አይነት ህይወት አልወድማ። በጣም ነው የሚያስጠላኝ። እኔ የምፈልገው መዝናናት፣ ጥሩ ምግብ መብላት፣ መጠጣት፣ መጨፈር። በቃ እሺ፣ ይሄን ምን ማድረግ እችላለሁ? ይሄን ባህሪዬን መቀየር እችላለሁ? ምንም ማድረግ አልችልም። እንዴ እሺ ምን ላርጋት? ተፈጠረች ተፈጠረች። ደግሞ እኮ ብር እልካለሁ በየወሩ። ምን አደረግኳት ይሄን ያህል? በቃ እደግ ያለው ያድጋል አይደል እንዴ? አደገች፣ it's okay። አየዋት። እኔም ቲክቶኳን ምኗን ሳይ የበለጠ እኮ ለእሷ ላስደስታት እችላለሁ ብዬ እኮ ነው የመጣሁት እንጂ እኔ እዛ በጣም ብዙ ፕሮግራም ነበረኝ። ኡፍ ስህተት ሳልሰራ አልቀርም። እንደውም አሁን አሁን መምጣት እየቆጨኝ ነው። እውነቴን ነው። እኔ ሲጀመር እንደዚህም አልተዋቸውም። ይችም ሴትዮ በጣም ነው ያስጠላችኝ። እሷም ናት ባህሪዋ እንደዚህ እኔ ላይ እንድትቀየር ያደረገችው እሷ ናት። ልጅቷ ብቻዋን ብትሆን እርግጠኛ ነኝ ከኔ ጋር ፍቅር ነው የምንሆነው። ስለዚህ በቃ እኔ እንደውም በቁማቸው ነው ይሄን ቤት መጥቼ የምሸጠው። እውነት አልለቃቸውም። እንደዚህ ተዘባነውማ በእናቴ ቤት አይኖሩም። ይሄ ምንም አያደርግልኝም፣ ግን ለምፈልገው ሰው ሰጣለሁ ብሩን በቃ። እነሱ እንደውም መቀጣት ነው ያለባቸው። የእስካሁኑ ቅጣት ራሱ እኮ አልበቃቸውም። ምንም ሊያከብሩኝ እኮ አልቻሉም። እኔ በዚህ ደረጃ አይደለም ጠብቄ የመጣሁት። ጠብ እርግፍ ብለው አስተናግደውኝ ምናምን አብረን ወጣ ብለን ተዝናንተን ምናምን ነበር የጠበቅኩት፣ ግን አልሆነም። ምን እንደሚያስቡ እኔ አላውቅም። I don't care። እንግዲህ ምንም ላረጋቸው አልችልም። አንቺ ምንድን ነው ውሃ ውስጥ እንደዚህ ይሄ ሁሉ ሰዓት ዘፍዝፈሽኝ ምንድን ነው የምትሰሪው?
አረ ቁርስ ስሪልኝ ብላ ነው።
ምን ቁርስ ትሰሪያለሽ? እየሰማሁሽ አይደል እንዴ? ያለ የሌለ ነገር ስታውሪ እ ልጅቷን ያላሰበችውን ተንኮል የምታሳስቢያት። አንቺ ምን አይነት መርዝ ነሽ? በይ አሁን ያለሽን ገንዘብ ንገሪኝና እኔ ሙሉን እሰጥሻለሁ። እሺ?
አረ ሀረግ ይቅር ይበልሽ። እኔ እንደዛ ማረግ ሰው አይነት አይደለሁም።
ቤቴን ለቀሽ እንድትወጪ እፈልጋለሁ። ንገሪኝ፣ ቶሎ በይ።
አረ ሀረግ ምን እያልሽ ነው?
ንገሪኝ። ሁለት እናት አንድ ቤት ምን ይሰራል? እሷ እናቴ ትበልሽ፣ አንቺ አቤት ስትይ አታፍሪም? እሷ የኔ ልጅ ናት። ትሰሚኛለሽ? የኔ ልጅ ናት።
ህይወትን በዚህ ሁኔታ ትቻት እንዴት እሄዳለሁ? እሺ።
ምንድን ነው በዚህ ሁኔታ ምናምን የምትዩ? ትልቅ ልጅ ናት እ እየሰራች ነው።
ነው ወይስ ፎቶሽ ሲሰቀል ልደትሽ ሲከበር ባለቤት የሆንሽ መሰለሽ? ውጪ ብዬሻለሁ፣ ውጪልኝ። ምንም ዓይንሽን ማየት አልፈልግም።
ምንድን ነው ያልሽው? ምን ማለት ነው ከቤት ውጪልኝ ማለት?
እንድትወጣልኝ ፈለግኩ። ቤቴ አይደል እንዴ? እኔ እኮ ነኝ የቤቱ ባለቤት፣ የእናቴ ቤት አይደል እንዴ? እንድትወጣልኝ ፈለግኩ። ምንድን ነው እኔ ላይ የምታፈጪው አንቺ?
ስሚ፣ አመለን ነው ውጪ ያልሻት? አንቺ እንደ እናት act እያደረግሽ ነው አይደል? ስሚ፣ አንቺ አይደለሽም እናቴ። እናቴ እቺ እንደ ተራ ሴት የቆጠርሻት ሴት ነች።
ምን እያልሽ ነው?
ህይወት እባክሽ ተይ።
ዝም በይ አንቺ። ቆይ አንድ ጥያቄ ልጠይቅሽ። እናትነት ማለት ልጇን የትም ጥሎ በወር የሆነች ብር መወርወር ነው? ስሚ፣ ያኔ እኔ አጉል ህይወት ውስጥ ስገባ ተጸይፎ ያን ሁሉ ጊዜ እየተደወለልሽ ስትጠየቂ አልመልስም ብለሽ ስልክሽን ዘግተሽ ያንቺ ህይወት እኮ ከሞተች ቆየች። ይቺ ነች አብራኝ በየጸበሉ ስትንከራተት በየሆስፒታሉ ስትንከራተት ህይወት የሰጠችኝ ይቺ ነች። አብራኝ የነበረችው ይቺ ብቻ ነበረች። የራሷን ህይወት ትታ ለእኔ ስንቱን ሆነች። አታሳዝንሽም? እኔ ላይ እኮ ነው እድሜዋን ሙሉ የጨረሰችው እኔ ላይ። ይቺን ሴት ነው እንደ ተራ እቃ ውጪ ያልሻት? አንድ ጥያቄ ልጠይቅሽ። እኔ ከዛ ከባድ ህይወት ውስጥ ወጥቼ ታዋቂ ሰው ነው አይደል ልጅሽ እንደሆንኩኝ ትዝ ያለሽ?
አንቺ ልጅ አብደሻል አይደል?
አላብድም። እንደዛ ያ ሁሉ ዋጋ ከፍላ ያሳደገችኝን እናቴን በምን ልካሳት ስል ጭራሽ ውጪ ስትያት ለምን አላብድም?
አንቺ ልጅ ያምሻል እንዴ? እናቴ አትበይ፣ እናትሽ እኔ ብቻ ነኝ።
አንቺማ ለተሻለ ኑሮ ስትይ ለተሻለ ህይወት ስትይ ጥለሽኝ ሄድሽ እኮ።
አንቺ የምን ጥጋብ ነው ይሄ? እኔን ሀረግን ነው ከዚህ ሰራተኛ ጋር የምታወዳድርኝ?
ይኸውልሽ ደግሜ አልጠይቅሽም። እናቴን ግን ምንም እንድትያት አልፈልግም።
ኧረ እባክሽ ተጎረመሰ ማለት ነው። ጭራሽ ሰዎች ሲያወሩልሽ ሰማይ ነካሽ መሰለሽ አይደል? ሰራላችኋለሁ።
አሁን ከቤታችን ውጭልን። እዛው እየሞቀሽ የምትኖሪበት ህንፃ ቤትሽ አይሻልሽ?
አየሽ አይደል አመለ፣ ምን አርገሽ ብታሳድጊያት ነው ልጅቷ እንዴ የጠመመችው?
ይቅርታ፣ ልክ ነሽ። እኔ አንድ ተራ ሰው ነኝ። እዚህ ቤት ደግሞ የመጣሁት በቤት ሰራተኝነት ነው። ያ መጥፎ ጊዜ ላይ ህይወትን እንደዛ ኃላፊነት ስትሰጪኝ ተቀበልኩ። ብዙ የተሻለ ስራ አግኝቼ ነበር። ብዙ የተሻለ አማራጭ ነበር። ግን ህይወትን እንዴት ትቻት ልሂድ ብዬ ተውኩት። አሁን ህይወት አድጋለች፣ ትልቅ ሰው ሆናለች፣ የምኮራባት ልጅ ሆናለች፣ ትልቅ ሰው ሆናለች። አሁን ብሄድም አይቆጨኝም።
እንዴ እናቴ ስለምን ነው የምታወሪው? እኔ እንደዚህ አይነት ቀልድ ነው ማዶ። ለምን አትይንም ግን አንቺ?
የመጣሁት ስለናፈቅሽኝ ነው። ምናልባትም ከአንቺ ጋር ጊዜ ላሳልፍ ነው። ከፈለግሽም ደግሞ እዛ ሀገር ልወስድሽ ነው የመጣሁት።
ይቅርታ ይሄን ማለት ላይ ጠበቅብኝ ይችላል። ነገር ግን ለእናቴ የገባሁላት ብዙ ቃል አለኝ። እሱን ደግሞ ሳልፈጽም የትም መሄድ አልፈልግም። ሰው ምንም ምንም አልፈልግም። ጥል ደግሞ የማትወጃትን እድለቢስ ያደረገችሽን ሴት መፈለግሽን ምንም አይጠቅምሽም። ስለወለድሽኝ ለአመለም ስለሰጠሽኝ ከልብ ነው ማመሰግንሽ።
ድሮም እንዳንቺ አይነት ልጅ ከኔ ማህፀን አልወጣችም። እዚህ ስትማቅቂ ትኖሪያታለሽ። ምን አገባኝ እኔ።
ሀረግ ምን ማለትሽ ነው? እንደዚህ አትበይ።
ወደዛ አንቺ ደግሞ አጉል ገላጋይ አትምሰይ። በአንቺ ምክንያት ነው እሺ፣ ይሄ ሁሉ የሆነው በአንቺ ነው እንድታቂ
እኮ። ተረጋጉና ቀስ ብላችሁ አውሩ ነው ያልኩት።
ምንድን ነው የምረጋጋው? ለእሷ የተሻለ ባሰብኩኝ ከዚህ ሀገር ላስወጣሽ ባልኩኝ መሰደብ አለብኝ?
ሀረግ ረጅም ጊዜ ስለሆነሽ ስለማታውቂያት እንጂ ህይወት እኮ ከሀገሯ ወጥታ መኖር አትወድም።
ኧረ እባክሽ አትወድም? ማን ስለሆነሽ ነው የማትወደው? ወደ ገነት ላስገባሽ እኮ ነው ያልኳት። እዚሁ አብራችሁ ተበሳበሷ። እኔ ምን አገባኝ ታዲያ?
ያለሽበትን ሀገር ንቀሽ በሰው ሀገር ሰላምን ለማግኘት ትናፍቂያለሽ። ስሚ፣ ምናልባት ሰላሟ ተረብሾ ሊሆን ይችላል፣ ግን ሁሉም ነገር ደግሞ ጊዜያዊ ነው። በቃችሁ ሲለን ይቺ ሲኦል ያልሻት ሀገር በልጆቿ ትካሳለች። በሰው ሀገርም የተበታተኑ ልጆቿ ተሰብስበው ገነት ያደርጓታል።
አንቺ በጣም ታወሪያለሽ።
ቢገባሽ እኮ ይቺ ሀገር እንደነ አመል አይነት የራሳቸውን ህይወት ሰውተው ለሰው የኖሩ የደግነት የመልካምነት ጥግ የሆኑ ልጆችን ያፈራች ነች።
ደግሞ ቅድም እንዳልኩሽ ለእነዚህ ሰዎች ሲል ፈጣሪ በቃችሁ ሲለን ታይዋለሽ።
ስሚ፣ እውቅና አገኘው ብለሽ ነው አይደለ እንደዚህ እኔ ላይ የምደነፊው? ይሄንን ቤት በቁምሽ ነው የምሸጠው። ያኔ የት እንደምትገቢ አይሻለሁ።
አየሽ አይደል አመለ፣ ይቺ ነው እንደ እናት ተቀበይ ያልሽኝ። ይሄ የአያታችን ቤት ነው፣ ታሪካችን ነው። ክፉ አታስቢ። እኔ ምንም አላደረግኩሽም፣ አንቺም አትድረሽብኝ። እኔ ከአንቺ ምንም አይነት ነገር አልፈልግም። የምፈልገውን ፍቅር ነው። ይህንንም አግኝቻለሁ።
ቀጣይ ስመለስ የማደርገውን እኔ ነኝ የማውቀው። ነይ አንቺ ሻንጣዬን አውጭልኝ።
ተአምር እንደሚፈጥር በወሩ ሙቀቱ ብርዱ ለማለት የተወለደበትን ያደገበትን የሚቀርበንን ቤተሰብ፣ ጓደኛ፣ ዘመድ ያፈራችበትን ስፍራ ሲያጣጥል ሰው ይገርመኛል። እንዲህ እንደው ሰው እንደው ሰላም አለመሆኑ ያስጨንቀኛል ብሎ መጸለይ እንጂ እንዴት እንዲህ ያስባል? በጣም ያሳዝናል። በጣም አንዳንድ ሰዎች ኑሮ ዶላር ብቻ አይደለም፣ ኑሮ ሰው ነው፣ ሀገር ነው። ስንቱ ሰው ነው በስደት ያለው? ስንቱ ሰው ከሀገሩ ወጥቶ መምጣት የሚፈልገው ስንቱ ነው? አልሞላለት ብሎ እንጂ። ፈጣሪ ለሀገራችሁ፣ ለቤተሰባችሁ፣ ለአካባቢያችሁ ደግ የምታስቡ ለሀገራችሁ ሰላም ያብቃችሁ።